እርጅና የተጫጫነው የአዲስ አበባ ከተማን ገጽታ መቀየር፣ የአዲስ አበባዎችን ሕይወትም መለወጥ፣ ለረጅም ዓመታት የተከማቸውን ቋጠሮች መፍታት ውጥኑ ጅምር በውጣ ውረድ በጋሬጣዎችም የተሞላ ነበር። የከተማዋ በሳልና ጠንካራ አመራሮች ህብረተሰቡ ለልማት አስተባብረው ጨክነው በማያቋርጥ ለውጥ በ24/7 መርህ ቀን ከሌት በመስራት በወረቀት ላይ ያረፈውን ውጥን ዛሬ ስጋ ለብሶ በአዲስ አበባ ጎዳናዎች እዚህም እዚያም እየታየ ነው። የራስን ከተማ በራስ ለመገንባት የወቅቱ አጀንዳ ድህነትን ማሸነፊያ፣ ከተማንም የማዘመኛ የጋራ አጀንዳ ሆኖ ስራዎች አህዱ ብለው ተጀመሩ።
ቀንና ማታ በመስራት አዲስ አበባን እንደ ስሟ አዲስም አበባም እናደርጋታለን።
መዲናዋን በማዘመን ስራ ውስጥ ዓመታትን በችግር ሲገረፉ የነበሩ የመዲናዋ ነዋሪዎች አንደበታቸው ተሰማ። በአፍሪካ ህብረት መቀመጫው አዲስ አበባ ጉያ በመሃል ከተማ ካሳንቺስ የነበሩ የዘመሙ ጎጆዎች ገመና በአደባባይ መታየት ጀመረ።
እኔ አንዴ አባቴ መጥቶ ነበረና የት ይደር ሊያት ብሎ መጥቶ እኔ ጋ ሳያድር ነው ህይወቱ ያለፈው።
በሽተኛ ሆኛለሁ። እንዱሻ ተድራረብን እንተኛለን። እንዱሻ እንደዚህ ተሰብስበን እንትንትን ይሳቀቃል።
በእርግጥም እነዚህ በአዲስ አበባ ከተማ የረጅም ጊዜ ማንም ያላያቸው ያላስተዋላቸው የሲቃ እንባዎች ነበሩ። የነዋሪዎችን እንባ ማበስ፣ የዘመሙ ጎጆዎችን ማቀናት ጊዜ የማይሰጥ ሆኖ መሰራት ተጀመረ።
በጋራ ሆነን ስንሰራ በርካታ ሸክሞች ይቃለላሉ፣ በርካታ እንባዎች ይታበሳሉ። የሕዝባችንን ፍትሐዊ ተጠቃሚነት እናረጋግጣለን።
እንባዎች በደስታ ጎጆዎችም በምቹ የመኖሪያ መንደር ተቀየሩ። ፕሮጀክትን ጀምሮ በጥራት ማጠናቀቅ፣ በአጭር ጊዜ መጨረስ የአዲስ አበባ ከተማ መገለጫም መለያም ሆነ።
ለእኔ ታምር ነው። እንደገና ተወለድኩት።
ይሄንን አይቼ ከዛ ጋር ላነጻጽረው ብሎ ሰማይና ምድር ነው።
ከ2016 በጀት ዓመት እርሾ መነሻ በማድረግ በተጠናቀቀው የ2017 በጀት ዓመት በአዲስ አበባ ከተማ የተከናወኑ ፕሮጀክቶች ለህብረተሰቡ ተጠቃሚነት ቅድሚያ የሰጡ ሰው ተኮር ልማቶች ናቸው። መዲናዋ በ2017 ዓ.ም 15,960 ያክል ፕሮጀክቶችን ገንብታለች። አዲስ አበባ ከተማ አስተዳደር ፕሮጀክቶችን ለመገንባት ማቀድ፣ ከዚህ በተጨማሪ በራሱ አቅም ፕሮጀክቶችን መስራት ባለፉት ዓመታት የተካነችበት ጉዳይ ነው። የአዲስ አበባ ከተማ አስተዳደር የ2018 በጀት ዓመት በጀቷ ደግሞ 350.13 ቢሊዮን ብር ሆኗል። በተለይም ካፒታል በጀቱ ከመደበኛው ወጪ ከፍ ያለ ነው። ይህ ደግሞ በቀጣይም አዲስ አበባ በራሷ አቅም ልማትን እንደምታፋጥን ትክክለኛ ማሳያ ተደርጎ ሊወሰድ ይችላል። 1፣ 2፣ 3፣ 4፣ 5፣ 6፣ 7። እነዚህ 7 ዓመታት ለአዲስ አበባ የተለየ ትርጉም አላቸው። አዲስ አበባ በሁሉም ተሰርታ ሁሉንም ተጠቃሚ ታደርግ ዘንድ ተተግቷል፣ ተለፍቷል፣ በውጤትም የታጀበ ሆኗል። በአዲስ አበባ ከተማ ላይ እውን የሆኑ ልማቶች የወል ተጠቃሚነትን ያረጋገጡ፣ ከዚህ በተጨማሪ በትውልድ ግንባታ ላይ የራሳቸውን አሻራ ያስቀመጡ ናቸው። አሁን አዲስ አበባ የአፍሪካውያን መናገሻ፣ አፍሪካውያን ሀገራት ልምድ የሚቀምሩባት ከተማ ናት። የአፍሪካ ሕብረት መቀመጫነቷንም በማይነጥፍና በማይናወጥ አለት ላይ ተክለዋለች።
Addis Ababa, it is becoming an amazing capital city.
በኢትዮጵያ እያየን ያለውን ድንቅ ለውጥ በተመለከተ ሳልናገር ማለፍ አልፈልግም። አዲስ አበባን ዞር ዞር ብላችሁ ስትመለከቱ አስደናቂ ርዕሰ ከተማ እየሆነች መምጣቷን ትታዘባላችሁ። ባለፈው ሳምንት ብቻ በበርካታ የአውሮፓ ከተሞች ቆይታ ነበረኝ። አዲስ አበባ ከተማ ከእነዚሁ ከተሞች በተሻለ ውብና ሳቢ ናት። 56 የሚደርሱ ሌሎች የኢትዮጵያ ከተሞችም በዚሁ አስደናቂ የለውጥ ሂደት ውስጥ ይገኛሉ። ይህ ደግሞ ለብቁ መሪነት እውነተኛ የተግባር ማሳያ ነው። ጠቅላይ ሚኒስትር አብይ በዚች ሀገር ድንቅ ስራን እየሰሩ ነው።
Prime Minister Abiy is doing really a great job in this country.